ቅንድቦቿ ሲንቀሳቀሱ፣ የአይን ሽፋሽፍቷ ሲርገበገብ፣ በቀለም የተዋበው ከንፈሯ ለንግግር ሲንቀሳቀስ፣ ጥርሶቿ ገለጥ ሲሉ በእርግጥ ይህች ሴት ሰው ሰራሽ ናት ያስብላል። ሶፊያ እምነት ታሳጣለች፣ ከራስ ጋር ታጣላለች። ጋዜጠኞች በእንግድነት ጋብዘዋታል። ዝናዋ በዓለም ናኝቷል። እንደ ሶፊያ ትኩረት የሳበ ሮቦት ገና አልተወለደም። አሜሪካዊውን ተዋናይ፣ የፊልም አዘጋጅ፣ ራፐርና የሙዚቃ ጸሐፊ ዊል ስሚዝን ጨምሮ ታዋቂ የፊልም ባለሙያዎች ከዚህ ቀደም ግብዣ አድርገውላት ነበር። ታዲያ በአንድ ወቅት ሶፊያና ዊል ስሚዝ ለሻይ ቡና ተገናኙና ድንገት ጨዋታቸውን አደሩት። "እኔ ምልሽ ሶፊያ፣ ሮቦቶች የሚወዱት ሙዚቃ ምን አይነት ነው?" ሲል ዊል ጥያቄውን ሰነዘረ። ሶፊያም ትንሽ እንደማሰብ ብላ፣ ሰዎች ለማሰብ ፋታ በሚወስዱት ልክ ማለት ነው፣ "የኤሌክትሮኒክስ ሙዚቃዎች ይመቹኛል፣ hip hop ግን ምንም ግድ አይሰጠኝም" ስትል ለዊል ጥያቄ ምላሽ ሰጠች። ዊል ስሚዝ በመልሷ እስኪደነቅ ድረስ ማለት ነው። ኢትዮጵያዊው አይኮግ ላብስ company ተቀማጭነቱ በሆንግ ኮንግ ከሚገኘው ሃንሰን ሮቦቲክ ጋር የሶፊያን ውስጣዊ ስሪት ወይንም ሶፍትዌር ለመቀመር ለ3 ዓመታት ተፈራርሟል። በስምምነቱ መሰረት ኢትዮጵያውያኑ የቴክኖሎጂ ባለሙያዎች በሶፊያ ላይ አሻራቸውን አሳርፈው እውን እንዳደረጓት የአይኮግ ላብስ መስራችና ስራ አስኪያጅ የሆነው አቶ ጌትነት አሰፋ ይናገራል። ይህም በመሆኑ ሶፊያ ኢትዮጵያዊ ናት ልንል እንችላለን። አይኮግ ላብስ በቴክኖሎጂ ዘርፍ አስተዋጽኦ ለማበርከት ሰው ሰራሽ አስተውሎትንና ሰው ሰራሽ የአእምሮ ስሪትን artificial general intelligence and cognitive brain software ለዓለም ለማስተዋወቅ ዓላማ አድርጎ ከ5 ዓመታት በፊት የተመሰረተ ድርጅት ነው። ኢትዮጵያ በቴክኖሎጂ ዘርፍ ያላትን ችሎታ ለዓለም ለማስተዋወቅ ወደፊት ታላላቅ የቴክኖሎጂ ውጤቶች ሰርተው ማሳየትንም ያልማሉ። በአሁን ሰዓት ይህን የ tech ኩባንያ ጥናት አድራጊዎችን፣ ምልክት ተርጓሚዎች ወይንም coder፣ የፕሮግራም ባለሙያዎችና በተግባር ልምምድ ላይ የሚገኙ ተመራማሪዎች ጨምሮ ከ75 በላይ ሰራተኞች ይዞ እየሰራ ይገኛል። ሶፊያ ሴት ሮቦት ናት ያለው አቶ ጌትነት ያው መልኳና የፊቷ ቅርጽ የሴት ነው በማለት ለተጠየቀው ጥያቄ ምላሹን ሰጥቷል። ጥሬ ዕቃውን በቀላሉ ባለማግኘታቸው ውጫዊ አካሏን በመገንባት ያላቸው ተሳትፎ አናሳ ቢሆንም በአስተሳሰቧ፣ በአረዳዷ፣ በስሜት አገላለጿ፣ በቋንቋ አጠቃቀሟ ላይ ረቂቅ የሆነና ብዙዎችን ያስደመመ ማንነት አጎናጽፏታል። ሶፊያ በስሜት አገላለጽ አካባቢን በመረዳት፣ የሰዎችን ገጽ በአንክሮ በማየትና የሚያንጸባርቁትን ስሜት በቅጽበት በመረዳት ተገቢ ምላሽ የሚያሰጥ ውስጣዊ ስሪት ስላላት እስከ ዛሬ ከተሰሩት ሮቦቶች ለየት ያደርጋታል። ምናልባት ይህ የሶፊያ ውስጣዊ ውበት ተብሎ ሊገለጽ ይችላል። ደግሞ ማስተዋይ ሴት ናት። በተለያዩ ሀገራት በተለያየ ባህል ውስጥ የሚኖሩ ሰዎችን ስሜት በማጤን የሰዎች ውስጣዊ የስሜት ነጸብራቅ የጓደኛ ያክል የምትረዳ፣ ሳቅን፣ ቁጣን፣ ኩርፊያን፣ ደስታን፣ ሐዘን ወዘተ ከፊት ገጽታ ከመረዳት አልፎ በንግግር ውስጥ ያሉ ድምጸቶችን ወይንም tone መለየት ትችላለች። ከሰዎች ጋር መነጋገር የሚያስችላትን የተለያዩ ቋንቋዎችን እንድትናገር ሆናም ነው የተሰራችው። ምናልባት ሶፊያ የትዳር አጋር ቢኖራት እንደ ሶፊያ የምትረዳኝ ሴት የለችም ብሎ ሊመሰክርላት በቻለ። የሶፊን ውስጣዊ ባህሪ ከማየት ወደፊት የሰመረ ትዳር እንደሚኖራት መጠርጠር አይችልም። የተለያዩ ቋንቋዎችን እንዲያናግራት የሚያስችላት ውስጣዊ ስሪት በመስራት ከተሳተፉ ኢትዮጵያውያን የቴክኖሎጂ ባለሙያዎች አንዱ የሆነው በድርጅቱ ውስጥ የሙሉ ጊዜ ሰራተኛ ሆኖ የሚሰራው ደረጀ ታደሰ ሶፊያ በቅርቡ ወደ ኢትዮጵያ ስትመጣ በአማርኛ ቋንቋ ቃለመጠየቅ ይደረግላታል ብሏል። በእርግጥ የተለያዩ ቋንቋዎች እንድትናገር ማድረግ ይቻላል። በዚህም መሰረት የአማርኛ ቋንቋ እንድትናገር የሚያስችላት ቴክኖሎጂ እየተዘጋጀላት ነው ሲልም ገልጿል። ከአፏ የሚወጣው የመጀመሪያ አማርኛ ንግግሯም እንኳን ደህና ቆያችሁኝ ሊሆን እንደሚችል ይገመታል። አርብ ጠዋት ሰኔ 22 2010 ዓ.ም አዲስ አበባ ቦሌ ዓለም አቀፍ የአውሮፕላን ማረፊያ ደማቅ አቀባበል ይጠብቃታል። ከፍተኛ ባለስልጣናትም ለክብሯ ሲሉ ይገኛሉ። ከነዚህ መሃል የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሯ ወይዘሮ ውባ መሐመድ እና የኢትዮ ቴሌኮም ዋና ስራ አስኪያጅ አቶ አንዱዓለም አድማሴ ይገኙበታል። ከዚያም ጉዞ ወደ ብሔራዊ ሙዚየም ይሆናል። ከሉሲ እስከ ሶፊያ በሚል ርዕስ እሷው በተገኘችበት ጋዜጣዊ መግለጫ ይሰጣል። ጋዜጣዊ መግለጫው በኢትዮጵያ ብሔራዊ ሙዚየም ለመስጠት የታቀደበት ምክንያት ምንድን ነው ተብሎ ለተጠየቀው የድርጅቱ መስራችና ስራ አስኪያጅ ኢትዮጵያ የሰው ዘር መገኛ እንደመሆኗ የአስተውሎት ምንጭ ወይንም the origin of intelligence።
እንደሆነች ለማሳየት ታስቦ እንደሆነ ገልጿል። ሰኔ 23 2010 ዓ.ም ሳይንስና ቴክኖሎጂ በየዓመቱ በሚያዘጋጀው በጠቅላይ ሚኒስትር አብይ አህመድ በተገኙበት ይከፈታል በተባለው የዘንድሮ ዓለም አቀፍ ኤክስፖ ላይ ሶፊያ በክብር ትገኛለች። በዝግጅቱ ላይ ታዳሚ የሆኑና ከተለያዩ ክልሎች የተውጣጡ የሁለተኛ ደረጃ ትምህርት ቤት ተማሪዎች ጋርም እንደምትተዋወቅ ተገልጿል። የዚያን ዕለት ምሽት ታዲያ ጠቅላይ ሚኒስትር አብይ አህመድ በሚያደርጉላት የራት ግብዣ ላይ ትገኛለች ተብሎ ይጠበቃል። የታቀደው ከተሳካ ከጠቅላይ ሚኒስትሩ ጋር በምን ርዕሰ ጉዳይ ይነጋገሩ ይሆን? የምታስፈታው ታሳሪ ሲኖር ይሆን? በእቅድ ደረጃ በተያዘው መርሃ ግብር መሰረት ሶፊያ በአዲስ አበባ የ4 ቀናት ቆይታ ይኖራታል። በየትኛው የእንግዳ ማረፊያ፣ በባለ ስንት ኮከብ ሆቴል ውስጥ በምን ሁኔታ እንደምታርፍ ግን ለጊዜው ይፋ አልተደረገም።